7ን እያጠናን ነው የሉቃስ ወንጌልን። ስለ አገልግሎት ሰባት የአገልግሎት መርሆችና ሁለት ሞዴሎችን አጠናን። ትዝ ይላችኋል። አንደኛው ስለ አገልግሎት በመጨረሻው ዘመን ከክርስቶስ የቀዳነው አገልግሎት በክርስቶስ ምሳሌነት በሚል ዋና ርዕስ ነው የምናጠናው። አንደኛ በጥቂቱ መታመን ነው፣ ትዝ ይላችኋል። ሁለት በጊዜ ማገልገል ነው አይደለም? ሶስት በእውነት ማገልገል ነው፣ አለማመጽ ማለት ነው። እና አራተኛ ያጠናነው በሙሉ የእግዚአብሔር እውቀት ማገልገል ነው። ትፈራዋለህ፣ ትወደዋለህ። ስለዚህ አምስተኛ ያጠናነው ማን ይነግረኛል? ሰውን ሳንፈራ አይደለም? ሄሮድስን አልፈራውም እና ያለ ፍርሃት ሰውን ሳንፈራ የምናገለግለው ነው። ስድስተኛ ክፉ ሰዎች አገልግሎታችን እንዳያስቆሙን ልብን በመጠበቅ ነው ብለን ስድስት አጠናን። እና ሰባተኛ ትህትናን ብለን አጠናን። አገልግሎት ያው በትህትና ነው። እና ይሄ ሳምራዊው ኢየሱስን ጋበዘው እና ብዙ ገንዘብ፣ ብዙ ሰው፣ ብዙ አዳራሽ ዋጋ ከፍሏል። ግን ተጋብዞ ሲወጣ ኢየሱስ ደስ አልተሰኘም። ለምን? በሽቅድምድም ነው፣ I am the one በሚል ነው። እሱ ጋባዥ፣ ሌሎች ተጋባዥ ነው። ሰው ተኮር አይደለም። ጎባጣውን ተጠቀመበት። የኢየሱስንም ዝና ለራሱ ክብር ተጠቀመበት። ስለዚህ በቃ ግብዣ ስታደርግ ብሎ ምሳሌ ተወለት። ጉንድሾችን፣ ዕውሮችን ጥራ፣ መልሰው የማይጠሩህን ጥራ። አገልግሎት መቃኘት ያለበት ከሰው ብድራት ባለመፈለግ ነው ብሎ ብዙም አላጸደቀውም እንደምታውቁት። እና ማሳያ ብለን ግን አጠና። እነዚህ ሰባት የአገልግሎት መርሆች theory ብቻ እንዳይሆኑ አንዱ ማሳያ ያጠናነው አልዓዛርን እና ባለጠጋው ነው። ስለዚህ በጥቂቱ ያልታመነ ደግሞ በጥቂቱ የታመነ። ስለዚህ አልዓዛርና ባለጠጋው መልካም ነገር ሆኖላቸዋል። እኩል እድሜ ተሰጣቸው፣ ሰዎች ተሰጣቸው፣ አይደለም? ያ ጤና ተሰጠው። ብዙ ወንድሞች፣ ብዙ ሀብት አለው፣ ምቾት አለው። አገልጋይ በሰፈሩ አይደል? ቅዱስ ቃሉም በእጁ ነበር። እና አልዓዛር ግን ይህ ሁሉ እድል አላገኘም። ግን ቃሉን ተጠቀመ፣ ለአገልጋዮች ልቡን ከፈተ። ፍጻሜው በአብርሃም እቅፍ ሆነ ማለት ነው። እና ያኛው በሲኦል ሆነ። እባክህ አብርሃም አባት ሆይ ማረኝ፣ ኦ ጊዜ አልፎብሃል አለው። ለካ አገልግሎት በጊዜ ውስጥ ነው። ትንሽ ውሃ ጠብ ያርግልኝ፣ ያልዘራውን አታጭድም። አየህ፣ በጥቂቱ አልታመንክም፣ በብዙ አትሾምም። ስለዚህ ያጠናናቸውን ሁሉ መርሆች በእነዚህ አልዓዛርና ባለጠጋው አየን። ዛሬ ሁለተኛ ማሳያ ነው እንግዲህ የምናየው ስለ አገልግሎት። ሁለተኛ ሞዴል ማሳያ ምዕራፍ 14 ቁጥር 15 ነው። ይሄ የአገልግሎት እውነተኛ ማሳያ ርዕስ ተሰጥቶታል፣ ታላቁ ግብዣ በሚል። ብትፈልጉ የሰማያዊ አገልግሎት ማለት ትችላላችሁ። እና ይህን ታላቁን ራት የአገልግሎት ማሳያ አድርጎ ነው ጌታ የሳለው። እሱን ሉቃስ ወንጌል ምዕራፍ 14 ቁጥር 15ን በኢየሱስ ስም አነባለሁ። ከተቀመጡትም አንዱን ይህን ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለው። እርሱ ግን እንዲህ አለው፣ አንድ ሰው ታላቅ ራት አድርጎ ብዙዎችን ጠራ። በራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ሁላቸውም በአንድነት ያመካኙ ጀመር። የፊተኛውም መሬት ገዝቻለሁ፣ ወጥቼ ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም አምስት ጥማድ በሬ ገዝቻለሁ፣ ልፈትነውም እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለው። ባሪያውም ደርሶ ይህን ለጌታው ነገረው። በዚያ ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማና ጎዳና ወደ ስላች ፈጥነህ ውጣ፣ ድሆችንና ጉንድሾችን አንካሶችና ዕውሮችን ወደዚህ አግባ አለው። ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል፣ ገናም ስፍራ አለ አለው። ጌታውም ባሪያውን ቤቴ እንዲሞላ ወደ መንገድና ወደ ቅጥር ውጣና ይገቡ ዘንድ ግድ በላቸው እላችኋለሁ፣ ከታደሙት ከእነዚያ ሰዎች አንድስ እንኳ ራቴን አይቀምስም አለው። ይሄ ነው ዛሬ የምናጠናው። ይሄ ክፍል በማቴዎስ 22 ከ1 እስከ 44 14 ድረስ ተጽፏል። ተመሳሳይ ይምሰል እንጂ ትንሽ ልዩነት አለው ታውቃላችሁ። እና መንግስተ ሰማይ ምን ትመስላለች? አንድ ንጉስ ለልጁ ሰርግ የደገሰ ንጉስ ትመስላለች። ስለዚህ ወደ ወዳጆቹ ላከ። መሬት ገዝቻለሁ፣ ሚስት ላገባ ነው፣ አሳበቡ። በቃ ሂድና ወደ ጎዳና ወደ ስላች ድሃንም አለ ጉንድሽንም እውርንም ደግንም ክፉንም ጥራ አለው። እና ሁሉም ተጠሩ። ቤቱን ተቀማጮች ሞሉት።
እና ንጉሱም የተቀመጡትን ለማየት ሲሄድ አንድ የሰርግ ልብስ ያለበሰ ሰው አየና ወዳጄ ሆይ ለምን የሰርግ ልብስ ሳትለብስ ገባህ አለው። እሱም ዝም አለ። በሉ እጅና እግሩን እሰሩልኝ፣ ጥርስና ለቅሶ ወዳለበት ጣሉት፣ የሰርጉም ድግስ ተጀመረ ይላል። ተመሳሳይ ነው ሉቃስም የጻፈልን፣ ትንሽ ሉቃስ ለየት ይላል። ይህንን የሰማይ ራት ታላቁ ግብዣን በአገልግሎት ወይም በሰማያዊ አገልግሎት ሞዴልነት ነው ያነሳው ማለት ነው። ዛሬ እሱን እናጠናለን። እግዚአብሔር እንዲያስተምረን እንጸልያለን። ጌታ አመሰግንሃለሁ። ዛሬ ደግሞ ከወገኖቼ ጋር ቅዱስ ቃልን ለመከፋፈል ሁላችን ስለረዳህን ጤናና እድሜ ስለሰጠህን እናመሰግንሃለን። ሁሉ ባንተ ነው፣ ከሆነውስ አንዳች ያላንተ አልሆነም። ዛሬም ጥበብህን እውቀትህን ማስተዋል እንድትሰጠን ልባችን እንድትከፍትልን ጌታ ሆይ እንደገባን እንዳንወጣ አንዳች ነገር ጨምረን እንድንወጣ በጸጋ እርዳን። በኢየሱስ ስም ብለህ ስማን፣ አሜን። ይህ ሰው ለምን ጮኸ? በሰማይ ከተቀመጡት አንዱ ሰምቶ በእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው አለው። እና እንዲያውም ጮሆ ነው የተናገረው። በሌላ ቦታ ስታዩ ምን እንደቀሰቀሰበት አላውቅም። አየህ፣ እውሮችን ጉንሾችን ጥራ፣ በሰማይ ብድራትን ታገኛለህ። ጌታ የሚለው ነው። የሚመልሱለት የለህም፣ ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃል የሚለው ንግግር ከጉባኤ አንዱን አስጮኸው። ኦ ጌታ ሆይ በእግዚአብሔር መንግስት እንጀራ የሚበላ እንዴት ብፁዕ ሰው ነው አለው። እና ይሄን ለምንድን ነው ያለው? የአብርሃም ልጆች አይሁድ ብቻ በእግዚአብሔር መንግስት ይገባሉ፣ በሰማይ ታላቁ እራት ይታደማሉ ብለው ስለሚያስቡ ነው። አሕዛብን ውጭ አድርገውታል። አየህ፣ በጣም ጥሩ። ነገር ግን ስለ ሰማይ ግብዣ ልንገርህ አለው እና ትልቅ ምሳሌ ነው የሚነግረው። በእውነት ይሄ የሰማዩ ግብዣ እግዚአብሔር በልጁ በክርስቶስ ለሰው ሁሉ ያዘጋጀውን አገልግሎትን ነው እኮ የሚገልጠው። እና ይሄ የሰማይ ግብዣ ለሁሉ ነው ይለዋል ኢየሱስ። እና ለአይሁድ ብቻ ሳይሆን ውጣና ለጉንድሽም ለእውርም ለአንካሳም ወደ ሰርጉ ይገቡ ዘንድ ወደ ግብዣ ይገቡ ዘንድ ጥራ አለው ይላል። ለሁሉ የሚገርም ነው። ይህ አገልግሎት ለሁሉ እንጂ ለተወሰኑ እንዳልሆነ even ድሃ እና ሀብታም፣ የታመመና ጤነኛ፣ ዘርና ቋንቋ ሳይለይ ለሁሉ የሰማይ ግብዣ፣ የሰማይ አገልግሎት ለሁሉ ነው። ለኃጥአንና ለጻድቃን ዝናብና ፀሐይ ያወጣል። አያችሁ፣ እናንተ ክፉ ስትሆኑ ለልጆቻችሁ እንዲህ ከሆናችሁ የሰማዩ አባትማ እሱ ሩሩ እንደሆነ ሩሩ ሆኑ። ለምን ለሁሉም እኩል ፀሐይ እኩል ዝናብ ያዘንባል። ለተመረጡት አይደለም ማለቱ ነው። የሰማይ አገልግሎት ወይም የታላቁ ግብዣ ሞዴል ነን ወይ ነው ጥያቄው። በእውነት ለሁሉ ሰውነቴ ወይም ሕይወቴ ለሁሉ እንደ ግብዣ ነው ወይስ እንደ ፈሪሳውያን ለተመረጡት ነው? መልሰው ለሚጠሩት ለባለጸጎች፣ ለጎረቤቶች፣ ለሚያውቁት ነው ግብዣ የጠራው። ይሄ አገልግሎት አይደለም አሉ። ኃጢአት አይደለም እንዲህ በማድረግህ፣ ግን የሰማዩ ግብዣና ሞዴል ላሳይህ። ልክ እግዚአብሔር በክርስቶስ ለሁሉ ሰው እንዳዘጋጀው ያንተም ሕይወት ለሁሉ ድሃ፣ ሀብታም፣ ጤነኛ፣ በሽተኛ ሳትል ለሁሉ ነው። የነ ላባ ግብዣ በዚህ ቃኙት፣ ለሁሉ አይደለም። በግመል እንደ ኤሌዜር ሀብት ላለው ብድግ ቁጭ ይላል። እንደ ያዕቆብ ስደተኛ ለሆነው 20 ዓመት ነው ዋጋ የሚያስከፍለው። ለሁሉ ህይወቱ ግብዣ አይደለም የላባ ግብዣ ታውቃላችሁ። ናባል እንደ ንጉሥ ያለ ግብዣ አደረገ። ይሰክር እና ይጠጣ ነበር። ለሁሉ ነው አይደለም። Even ስደተኛ ለሆነው ለዳዊት ግን ምናምንቴ ከወዴት እንደሆነ ለማይታወቅ ይለዋል። At least ፍርፋሪ እንኳን ለመስጠት አይችልም። የናባል ግብዣ የሰማይ አምላክን አያስደንቅም። ግብዣው እኮ ህይወቱን ነው የሚያመለክተው። ስለዚህ ናባል የሚጋብዘው መልሰው የሚጋብዙትን ነው። ናባል የሚጋብዘው የሚመቹትን ነው። ለሚያስፈልጋቸው ሳይሆን ለሚፈልጉት ነው የሚያድለው። ኦ ሰማይ አዝኖበታል ማለት ነው። የሰማይ ግብዣ ግን ሁሉንም ጥራ፣ ጉንድሹን ጥራ፣ እውሩን ጥራ፣ አንካሳውን ጥራ፣ ደጉን ጥራ። ይሄ ምስጢር ስምዖን የገባው ይመስለኛል። አጥንተነዋል። ሕፃኑ የ8 ቀን ሕፃኑን ኢየሱስን ይዞ በመቅደስ እንዲህ አለ፣ ኦ እግዚአብሔር ለሰው ሁሉ ያዘጋጀው መድኃኒት ለሰው ሁሉ፣ የፀሐይ ብርሃን ለሰው ሁሉ ነች። ይሄ ክርስቶስም ለሰው ሁሉ ነው። አይሁዶች ይሄ አይገባቸውም። በእውነት ታውቃላችሁ፣ ሐዋርያት እንኳ ከአይሁድ በቀር ለማንም አይሰብኩም ነበር። አይሁድ ተኮር ነበሩ። Even 3 ዓመት ተኩል ተምረው በጌታ። ስምዖን ግን በ8 ቀኑ ለሰው ሁሉ የሚሆን ማንነት ነበረው። እንደ ሰማይ ግብዣ ነው እንዲህ ያለ ሰው በእውነት ለዘርና ለቋንቋ ለሀብትና ለድህነት ሳያዳላ ለሰው ሁሉ እኩል የሚያገለግል ሰው እሱ ሰማያዊ ግብዣ ነው ማለት ነው። ብትፈልጉ የሰማይ የአገልግሎት ሞዴል ነው ማለት ነው። ልክ እግዚአብሔር ለሰው ያለውን አገልግሎት ያም ሰው የክርስቶስ ነጸብራቅ ነው ማለት ነው። ለሰው ፊት የማያዳላ። እነዚህ ሰዎች ይሄ ለሁሉ የሚሆነውን የ1000 ዓመት ፍየል ከነብር ጋር የሚቀመጥበት፣ ጦርነት የሚሻርበትን ሁሉ ለአይሁድ ብቻ ነው የሚያስቡት። ኢየሱስ ግን ከአራቱ ማዕዘናት ይመጣሉ፣ በአብርሃም ይስሐቅ፣ ያዕቆብ ድንኳን ዙፋን ላይ ይቀመጣሉ። ለሰው ሁሉ ነበር ግብዣው። እንዲያውም እናንተ በውጭ ተጥላችሁ ከሩቅ ይመጣሉ፣ ኃጢአተኞች አመንዝሮች ይቀድሟችኋል። ለኃጢአተኞችም በሩ ክፍት ደግሞም ልቡ ሰፊ እንደሆነ እኮ ያመለክታል። እና ይሄ ስምዖን ትዝ ይላችኋል፣ ኢየሱስን ምሳ ጋብዞት አንዲት አመንዝራ እግሩን በጸጉሯ ስታብሰው ይህ ነቢይ ቢሆን ይችን ኃጢአተኛ ባላስጠጋ ነበር ይላል። ለኃጢአተኛ ልብ የለውም። ኢየሱስ ከኃጢአተኞች ጋር ሲበላ የኃጢአተኞች ወዳጅ አሉት። ኦ ጥበብ ለልጆቿ ጸደቀች። እና ዮሐንስ ምድረ በዳ ሆኖ አንበጣ እየበላ ሲመጣ አጋንንት አለባችሁ አላችሁት። እሺ እኔ ደግሞ ከኃጢአተኞች ጋር አብሬ ስበላ አጋንንት አለባችሁ አላችሁኝ፣ ምን ይሻላችኋል እያለ ጌታ ተቀኝቶባቸዋል። እና ለኃጢአተኞች የሚመች ማንነት የላቸውም ፈሪሳውያን። ጎባጣውን የሰለለውን ሆዱ የተነፋውን መጠቀም ያደርጉታል። ነብይና ረቢ ከሆንክ በሩን ይከፍቱልሃል። አስጸያፊ አገልግሎት አላቸው። የሰማይ ግብዣ እኮ ለሁሉ ነው። በጣም ከባድ ነው ይሄ ቃል በእውነት። ለሁሉ፣ ስልጣን፣ ዘር፣ ጎሳ፣ ነገድ ሳይል ለሁሉ የተከፈተ በር። ትዝ ይላችኋል በኢየሩሳሌም ካለችው mother church እነ ሐዋርያቱ ያቋቋሟት church ይልቅ በአንጾኪያ ላለችው church ነው መንፈስ ቅዱስ የወረደው። በአንጾኪያም እነ አይደለም ብዙዎች አሉ፣ እነ በርናባስ አሉ፣ እና አይሁድ ያልሆኑ አሉ፣ እነ ኔግሮ የተባሉ ጥቁር ማለት ነው ኔግሮ። በዛ እነ ጳውሎስ አሉ፣ እነ በርናባስ አሉ፣ አይሁዳዊ አለ፣ እስኩቴስ አለ፣ ጨዋ አለ። መንፈስ ቅዱስ ወረደ። ጳውሎስና በርናባስን ለመረጥኳቸው ስራ ለዩልኝ አለ። እጅ ከጫንን በኋላ ላክናቸው ይላል። ሚሽነሪ እንኳን የወጣው ለሰው ሁሉ የሚሆን ማንነት ካላት church ውስጥ ነው። እነ ጴጥሮስ ብታዩ አይሁዳዊ ባህል፣ አይሁዳዊ ቋንቋ፣ አይሁዳዊ አስተሳሰብ ነው ያላቸው። ለሰው ሁሉ የሚሆኑ አይደሉ። ስለዚህ ነው እድገታቸው የተከለከለው። ይሄ የሰማዩ ግብዣ ለሰው ሁሉ ብቻ ሳይሆን ለክብር ነው። ተመልከቱ። እና በዚህ በማቴዎስ ላይ ያነበብኩላችሁ ንጉሱም ለልጁ ሰርግ በደገሰ ጊዜ ሁሉን አዘጋጀ። እነማንን ጠራ? እውርን፣ ጉንድሽን፣ አንካሳን። እንዳይሸማቀቁም ውርደት እንዳይሰማቸው እንዳያፍሩም ንጉሱ የሰርግ ልብስ አዘጋጅቷል። እኔ በምድር ላይ ይሄ ብቻ ይመስለኛል ለታዳሚ የሰርግ ልብስ ያዘጋጀ። ለምን? ድሆች ስለነበሩ እንዳይሸማቀቁ፣ እውርም ጉንድሽም ስላለበት ሙሉ የሰርግ ልብስ ሁሉን አንድ የሚያደርግ ነውራቸውን የሚሸፍን ልብስ አዘጋጀ። በጣም ድንቅ ነው በእውነት። እና ወደ ሰማዩ ማዕድ ወደ ታላቁ ራት ስትጠሩ መሸማቀቅ ሳይሆን ክብር ነው የሚሰማችሁ። ለምን? ይሸፍናል እንጂ አያጋልጥም። የሰማዩ ግብዣ አፋኝ ሳይሆን ሸፋኝ ነው። ሃሌሉያ! በጣም ይገርም ነው። ይሸፍናል። የእግዚአብሔር ክብር ነገርን መሰወር ነው። የነገስታት ክብር ግን ነገርን ለመግለጥ ነው። ስለዚህ በሰማዩ ግብዣ ሙሉነት፣ ክብር፣ ብቃትና እረፍት ነው የሚሰማ። አየህ፣ ተሰርቶልህ ስለሆነ የተዘጋጀ ልብስ ትለብሳለህ። ይሄ የሰርግ ልብስ እንደ ኢትዮጵያውያን ሙሽሮች እንደሚለብሱት ብቻ አይደለም። እና ቀጸላ የሚባል ቀጭን አለ፣ ፊት ይሸፈናል፣ ጓንት እጅ ይሸፈናል፣ ሰውነት ሁሉ አይታይም። ስለዚህ አልባሽ አለ ለጉንድሹ፣ ነፃ ነው ለድሃው። ቡትቶን እያወለቀ ንጉሱ ያዘጋጀውን የሰርግ ልብስ እያለበሰ ነውራቸውን ሸፍኖ በአዳራሽ ውስጥ አስቀመጣቸው። እና ንጉሱ ለማየት ሲመጣ እርስ በርስም አይተፋፈሩም። ለምን? አንድ አይነት ልብስ ለብሰዋል፣ አይሸማቀቁም። ንጉሱ ቤት ውስጥ ያለው ግብዣ ክብርን የሚሰጥ አይደለም፣ ብቃትን የሚሰጥ እና እረፍት እንዲሰማችሁ ነው የሚያደርገው እና ጸጋ የሚያካፍል ነው። እና የቀናተኛን እንጀራ አትብላ በኋላ ያስተፋሃል ይላል፣ ታውቃላችሁ። እና በዚህ አይነት ግብዣ ስትገቡ እንደዚህ አይደለም። በእውነት ናባል እንዲህ ነው፣ ላባም እንዲህ ነው። ዛሬ ብላ ይልሃል፣ ያስተፋሃል 20 ዓመት። እና የክርስቶስ የሰማይ ግብዣ ግን እንዲህ አይደለም። ዮሴፍም ወንድሞቹን ግብዣ በቤተ መንግስት ጋበዛቸው ይላል።
በእርግጥ የሰማይ ግብዣ ነው። ይኸውልህ እናንተ ብትጥሉኝ እግዚአብሔር አከበረኝ፣ እኔ የእግዚአብሔር ወዳጅ ሃሌሉያ በሚል መንፈስ አይደለም። እንዳይሸማቀቁ ካበላና ካጠጣቸው በኋላ ሞራላቸውን ሲገነባዩ እግዚአብሔር ይጎበኛችኋል፣ ያወጣችኋል እና እኔ እለምናችኋለሁ። ምንድን ነው አንተ ንጉሥ ሆነ የምትለምነን? እኔ እኮ ሞታለሁ ሰው በሆንም እናንተ ካልረዳችሁኝ አጥንቴን አባቶቼ መቃብር የሚቀብረኝ የለም፣ እባካችሁ በአባቴ መቃብር ቅበሩኝ ብሎ እሱ ለማኝ እነሱ ተለማኝ ሆነው ቁጭ አሉ። በዚህ ሰዓት ሊሰበክ የሚገባው ነውን? ብዙ ርዕስ ነበረው እኮ ዮሴፍ። የአንዳንድሽ ጉድጓድ ብትጥይኝ የሰማይ አምላክ አወጣኝ፣ ሃሌሉያ። ይኸውልህ ልክ ነው። የእሱ ጽድቅ የእነሱ ማሸማቀቅ እንዲሆን አልፈለገም። ያለፈ በደላቸው እንዲሸማቀቁም አላደረጋቸውም። እንጀራ ብቻ ሳይሆን ጸጋ መገባቸው። እንዲያውም ስታነቡ ዮሴፍ ምን ይላል? ሙሴ ሲጽፍልን ሁሉም ደስ እያላቸው በደና ከዮሴፍ ቤት ወጡ ይላል። እንጀራ ስላበላቸው አይደለም እኮ በደና የወጡት፣ even ክሳቸውን ፍቆላቸዋል። እና ይሄ የሰማዩ ግብዣ ለክብር እንጂ ለውርደት እንዳልሆነ እዩ። አስፈላጊነትና ብቃት እንዲሰማ ተስፋ ይጭርብሃል ዮሴፍ። የሰማዩ ግብዣ እኮ እንደዛ ነው። አየህ፣ በደህና ሁሉም ወጡ። ባለፈው እንዳልኳችሁ አርጤክስስ ግብዣ አድርጎ ነበር 80 ቀን። እሱ ግብዣ ቢጠራችሁ የወርቅ ድካ አልጋ አዘጋጅተዋል ይላል። የምጠጣው በወርቅ ዋንጫ ነው። በቃ አርጤክስስ ቤት ገብተህ በልተህ ጠጥተህ ከወጣ ተስፋ ቆርጠህ ነው የምትወጣው። ለምን? 100 እጥፍ ዘርሮሃል። አርጤክስስን ለመሆን አትችልም፣ አትሞክረው። በወርቅ ዋንጫ ነው የሚያጠጣ። እኔን መምሰል ከእኔ ጋር መፎካከር እንዳትደግመው ነው የሚልህ። እንደ ዮሴፍ ታስፈልጋለህ፣ ይጎበኝሃል፣ ትወጣለህ የሚል መንፈስ አይደለም። ያበላህና ዜሮ አድርጎ ነው የሚሸኝ። በቃ አየህ፣ እቤቱ ይጋብዝሃል። እጅህን በአፍ ላይ ጭነህ ጨጥ ብለህ ነው ወደ ቤት የምትሄደው። ኧረ ሀብት፣ ኧረ ብር፣ ኧረ ወርቅ ነው የምትለው። እና የእሱ ብልጥግና አንተን ድሃ አድርጎ ነው የምትወጣው። ዮሴፍ ግን እንደዚህ አይደለም። ያው bracelet አድርጌያለሁ፣ ጸጉሬ ተጎንጉኗል፣ ስሜ ተቀየረ አይደለም፣ በግብፅ ውስጥ ጠቅላይ ሚኒስትር ሃሌሉያ ብሎ አይጫንህም። ዮሴፍ እንደ በርናባስ ዝቅ ብሎ ከፍ ነው የሚያደርግህ። የሚገርም ታስፈልገኛለህ፣ ይጎበኝሃል አይደለም። የአብርሃም የይስሐቅ ልጆች ናችሁ። እኔ ዛሬ ቀን ቢወጣልኝ ነገም ለእናንተ ነው። ብድግ ነው የሚያደርጋችሁ። ሃሌሉያ። የሰማይ ግብዣ አያሸማቅቅም። አብርሃም እንዲሁ ግብዣ አድርጓል እኮ፣ ከስምዖን የተለየ ነው። ልክ የሰማዩ ግብዣ አይነት ነው። ድንኳን ትምሰላችሁ እንጂ ሙሉ ነች። የአብርሃም ግብዣ ለስላሴዎች ትዝ ይላችሁ የለም? እና ጎንበስ ሰጥ ብሎ ነው የጋበዛቸው። ምርጥ የጥጃ ስጋ፣ የተሰለቀ ዱቄትና እርጎ ነው ያበላቸው እና ቆሞም አገለገላቸው። የአብርሃምን እርጎ ጠጥተህ ረጅም መንገድ ነው የምትሄደው። በቃ እኔ የእርጎ ጌታ አይደለም የሚያሰኝህ፣ ከትህትና ጋር ምርጡን ስለመገበህ በጣም ደስ እያለ ነው የምትወጣው። በእርግጥ ስላሴዎች መላእክቶችም እንደዛ እኮ ደስ ብሏቸዋል። ባረኩት አብርሃምን። ሙሉ ግብዣ፣ የማያሸማቅቅ ግብዣ። እናንተም እንግዶች መጻተኞች፣ እኔ ግን በከብትና የእርጎ ባለቤት አያሰኛችሁም። አየህ፣ ወደ አብርሃም ድንኳን ስትገባ ታንጸህ ተቀይረህ፣ ኤልያስም ተኝቶ ነበር። መልአክ መታውና ብላ ጠጣ አለው። ረጅም መንገድ የሚያስኬድ እንጀራ ነው፣ የሰማይ እንጀራ አይደለም። እና ኤልያስም በላ ጠጣ። በዛ በበላው ቀን 40 ቀን ሙሉ ተጓዘ ይላል። የሚያስገርም ምግብ እኮ ነው። የአንዳንድ ሰው ህይወት እንዲህ ነው። ስትጠጋው ግብዣው፣ ማርያምም ኤልሳቤጥን ተሳለመቻት፣ መንፈስ ቅዱስ ሞላባት። ኦ ገና ስታየው መንፈስ ቅዱስ የሚሞላብህ ሰው አለ ሳይነገር። ምን አይነት ግብዣ ነው! የሰው የልብ ደስታ እንደ ግብዣ ነው። ልቡ የከፋ ሰው ግን ዘመኑ ሁሉ የከፋች ነች ይላል። የአንዳንዱ ሰው ህይወት እንደ ሰማይ ግብዣ ነው። ይገርማችኋል። ተጠግታችሁ አልቅሳችሁ ደስ ብሏችሁ ነው የሚወጣው። ሸክም ተጫጭኗችሁ ቀሏችሁ ነው የምትወጡት። አሁን ይህ ስምዖንን እኮ እየኮነነው ነው። ኦ የአንተ ግብዣና የሰማዩ ግብዣ ሰማይና ምድር ነው የሚለው። የሰማዩ ግብዣ እንደነ አብርሃም ቤት ነው። ቁርበት ፋቂው ስምዖን ትዝ ይላችኋል፣ ባለፈው ያካፈልኳችሁ። ቁርበት ፋቂ እኮ እንስሳ እያረደ ከረከሰ ነገር ጋር የሚነካካ ነው። ሆኖም ጴጥሮስ ተመችቶታል። የቁርበት ፋቂው ስምዖን እሱ እንደ ጋባዥ፣ እሱ እንደ ቤት ባለቤት ሳይሆን ጴጥሮስን እንደ ቤቱ እንዲያደርግ ነው የቆጠረው። ቁርበት ፋቂው ስምዖን ጴጥሮስ የሚባል አለ እዚህ ቤት ከቆርኔሌዎስ የተላኩ።
ስምዖንም ጴጥሮስም እንግዶችን እንግዳ አድርጎ ተቀበላቸው ይላል። የሚያስገርም ነው። ስለዚህ የስምዖን ቁርበት ፋቂው ስምዖን ለጴጥሮስ ቦሃቃው የሱ ቦሃቃ፣ የሱ ኪስ የሱ ኪስ እንዲሆን፣ ልክ ቤቱ እንዲሆን አድርጎታል ማለት ነው በእውነት። እና ስታዩት ይሸታል፣ ቁርበት አለ፣ የሚፈስ ነገር አለ፣ እንስሶች አሉ። ህይወቱ ስታዩት በሰማይ ግን የክርስቶስ መዓዛ እንዳለው ልነግራችሁ እፈልጋለሁ። አንዳንድ ድሃ የሚመስል ሰው አለ፣ እጅግ ባለጠጋ ነው። ባለጠጋ የሚመስል ሰው አለ፣ እጅግ ድሃ ነው ይላል ምሳሌ ላይ። እና አንዳንዶች ውስጣቸው እጅግ ክብር ነው የሚሰማችሁ። እኔ ጢሞቴዎስን እልክላችኋለሁ፣ ገና ስታዩት ደስ ይላችኋል። እሱ በመምጣቱ መታነጽ ትጀምራላችሁ። ጢሞቴዎስ፣ አንዳንድ ሰው እኮ አያንጽም፣ ያፈርሳል። ይገርማችኋል። ባያንጽ ባያፈርስ እንኳ ጥሩ ነው ዝም ቢል። ጢሞቴዎስ ከመጣ ግን የጀመረው ብሎኬት አለ፣ ይቀጥላል፣ ግንባታ ይሰጣል። እና ጢሞቴዎስ ማለት የፈረሰውን አዳሽ አይደለም ነው። ደግሞ ላዘኑት ደስታና ክብር ነው። በእውነት ጢሞቴዎስን ስታዩ ደስ ይላችኋል። ሰውየው እንደ ሰማይ ግብዣ ነው ማለት ነው። ጢሞቴዎስ የሰማዩ አገልግሎት አንደኛ ለሁሉም ነው፣ ሁለት ለክብር ነው። ሰዎችን የሚያዋርድ የሚያሸማቅቅ አይደለም። ሶስተኛ የሚያረካ ነው። ይገርማችኋል። እዚህ ክፍል ቅድም ያነበብኩላችሁ ላይ ኮርማዎቼ ታርደዋል፣ የሰቡ ከብቶቼ፣ ያረጀ ወይን ጠጅና አይደለም የቆየ የሰባ ቅልጥምና ያረጀ የወይን ጠጆች ተዘጋጅተዋል ይላል። ኢሳይያስ የጽዮን ግብዣ ይለዋል። ኑ ወደ እግዚአብሔር እንውጣ፣ እሱ መንገዱን ያስተምረናል። ጦር ይዘን ከሆነ ማረሻ እናደርገዋለን፣ አይደለም ሰይፉን ወደ ማጭድ እንቀይረዋለን። የጽዮን ተራራ ላይ የሰባ ግብዣና ያረጀ የወይን ጠጅ ግብዣ ተዘጋጅተዋል። ምሳሌ እኮ ነው። እግዚአብሔር በክርስቶስ ለሰው ልጆች ያዘጋጀውን ግብዣ እና የሚያረካ ግብዣ። እኔ ሳገባ፣ ኤልሳ አትስማ እንጂ ይገርማችኋል። ያኔ ችስታ ስለነበር ጥሪ ካርድ ብዙ ነው የላክነው፣ ግን የመጡትን ያህል የሚጋብዝ አይደለም የተዘጋጀ ነው። ያችው ዱቄቷ ዳቦ ሆናለች፣ ዳቦ ቆሎ ሆናለች በየአይነቱ። እና ኦፖፕ የሚባል ዱቄት ነበር፣ አሁን የለም። በባሊ በጥብጠን ውሃና ኦፖፕ ቢጠጣ ይጠጣ ባይጠጣ የራሱ ጉዳይ። አየህ፣ የሚያረካ አይደለም ግብዣው። እንደው ለነገሩ ነው። ከመጣ ይምጣ ያልመጣም ተዩ ተባብለን ተበጥብጦ ተበጥብጦ በ use and throw ላስቲክ ሞልተን ሞልተን ብዙም አልተጠጣም። እና የሰማይ ግብዣ ከዚህ ይለያል። ከአንጀት ከልብ ደግሞም የሚያረካ ግብዣ ነው። ለሁሉም የሚሸፍን አልባሽ በል አዳራሽ በል አይደለም ልብስ በል የሚያስገርም እኮ ነው። ምንም የጎደለው ያልሆነ ነው። እግዚአብሔር ለአዳም ያዘጋጀው ግብዣ እኮ እንዲህ ነው። አዳምን ከመፍጠሩ በፊት መልካም ነበር፣ መልካም ነበር፣ መልካም ነበር፣ እጅግ መልካም እስኪሆን አዳም አልተፈጠረም። ፀሐይ፣ ከዋክብት፣ ምድር፣ ቅጠል፣ እንስሳ በሙሉ እኮ ለአዳም ዝግጅት ነው። ለዚህ ለሙሽሪት ለቤተ ክርስቲያን ወይም ለአዳም ለሰው ልጆች እግዚአብሔር እንዴት እንደተጠበበዩ 5 ቀን ሙሉ እያየ ግጥምጥም ሲሉ አዳምን ፈጠረው ማለት ነው። ምንም በማይቀር ለአይን ደስ የሚያሰኝ ለመብላት በሚያስጎመጅ ኤደን ገነት ውስጥ አዳምን አስቀመጠው። ሙሉ ግብዣ፣ ከአንጀቱ የሆነ ግብዣ። የእግዚአብሔር ግብዣ፣ የሰማይ ግብዣ ያረካል። ፈሪሳዊ ግን እንዲህ አይደለም። ይኸውልህ አንተ ስመጣ አልሳምከኝም አይደለም፣ እሷ እግሬን ሳመች። ቅባት ለእግሬ አላረክም፣ እግሬን እሷ እኮ ይኸውልህ ሽቶ ቀባች አይደለም። አንተ ቀዝቃዛ ውሃ አላቀረብክልኝም፣ እሷ ግን ተመልከት ያደረገችውን። ግብዣ እኮ ሙሉ አይደለም፣ የለበጣ ነው። Even የባህላዊውን ሰላምታ እንኳ አላቀረብክልኝም። ሰንደል ጫማ ነው የምናደርገው በመካከለኛው ምስራቅ። ለአቧራ እግሬ እንኳ ውሃ አላቀረብክልኝም። አየህ፣ አንተ ክብርህን ማሳያ እንጂ ልብህን ማሳያ አይደለም ግብዣ። ዝቅ ብለህ ለማጠብ አየህ፣ ትህትናን ለመግለጥ አትፈልግም። እኔ ጋባዥ ነኝ ለማለት ብቻ ነው የፈለገው። ኃይል የሌለው አምልኮ ነው። ተመልከት፣ እሷ ውስጥ ኃይል ያለው አምልኮ። ይህን ሁሉ ፈሪሳዊ ሰዱቃዊ ሳትፈራ እግሬን እየሳመች አምልኳን ስትገልጥ፣ ሴት በአደባባይ የወንድን እግር አትስምም። በጸጉሯ ካበሰችማ ጉዷ ፈላ። ጉዳዩ አይደለም እሷ። የአምላክ ፍቅር እንደ እብድ ነው ያደረጋት። ብዙ ነበር ኃጢአቷ፣ ብዙ ተሰርዮላታል። ጥቂት የሚወድ ጥቂት ተሰርዮለታል። አንተ እሱን እኮ ነው ማለት ነው። ኃጢአት ብዙ ነው፣ ብዙ እንደተሰረየልህ ስለማይመስልህ ኃይል ጥቂት ነው። አምልኮ artificial ነው። ስትገባ ስትገባ በቁዘማ ነው። የአምላክ ፍቅር አየህ፣ አንተን surprise አያደርግህም። ተጋርደሃል። ለምን ይመስልሃል?
አየህ ይለዋል። እና ከልቡ ስላልሆነ የሰማይ አምላክም ከልቡ ሰማያትን አልከፈተለትም እንደምታውቁት። እና በልቡ የሚያስበውና በአፉ የሚያደርገው አንድ አይደለም። ይሄ ስምዖን፣ ይሄ ኢየሱስን የጋበዘው ሰው እና አየህ፣ ኢየሱስ ግን ግብዣው ሙሉ ነው። እንደ አብርሃም የክርስቶስ መንፈስ ያለው ነው አብርሃም። እንዲያውም እነዚህን ሰዎች ግድ አላቸው ይላል። ትዝ ይላችኋል። ቤቱ ገብተው ቁጭ እንዲሉ አብርሃም ግድ አላቸው። የሰባውን አረደ፣ ለቀጣይ ጉዞም ያው አዘጋጃቸው ማለት ነው። ሎጥ ትዝ ይላችኋል። ልክ እንደ አብርሃም ግድ ብሏቸዋል መላእክቱን እኮ። እነሱ እንደ አብርሃም ቶሎ እሺ አላሉትም። ለምን? ይሄ ግድ ያሰኘው ነገር ከልቡ የተዘጋጀበት አይደለም። ግን መልአኩ እሺ ብለው ስለዘበዘባቸው ቢገቡ ቂጣ ጋገረ አይደለ? ደረቅ ቂጣ ጋገረ። ምንም ቅባት፣ ቅቤ፣ እርጎ፣ ወተት የሚባል የለም። ሚስት የለች፣ ልጅ የለም። ሁለት ልጆች እኮ አሉት። ምናልባት ያገቡ ሌሎች ይኑሩት አይኑሩት ባላቅም፣ ግን ሁለት ሴት ልጆች እንዳሉት ተጽፈዋል። ሚስቱ የለች፣ ልጆቹ የሉ። ቂጣ ጋግሮ አበላቸው። ያ ሁሉ ዝብዘባ ሙሉ ያልሆነ ከአንገት በላይ የሆነ ግብዣ ነው በእውነት። እንዲያውም ያችኑ ቂጣ ገና ጉሮሯቸው ሳትወርድ ወሮበሎች ከበቡ። እንቅልፍ የለ፣ መብል የለ፣ እረፍት የለ። ምን ነው በቀረብኝ ነው የምትሉት። እንዲህ ያለ ግብዣ ምን አይነት አምልኮ እንደሆነ እዩ። ዮሴፍ ግን እንደዚህ አይደለም። እኔ ልብስ እሰጣችኋለሁ፣ አምስት ልዋጭ ልብስ ስንት ነው? 300-300 ብር። ደግሞ ጌሳም ምድርን እሰጣችኋለሁ፣ በዛም አለቃ አደርጋችኋለሁ። ከልቡ ነበረ ዮሴፍ። ምን አይነት አምልኮ የሰማይ ግብዣ እንደሆነ እዩ። እና ሊዲያም ጳውሎስን ወደ ቤት ገብቶ ከእሷ ጋር እንዲኖር ግድ አለችው ይላል። ስለዚህ ጳውሎስ የሊዲያ ቤት እንደተመቸው የምታዩት የአገልግሎቱን መጨመር ስታዩ አልተሸማቀቀም። ቀጭን ሐር ሻጭ ሚሊዮነር ነኝ፣ ይሄ ድሃ ዝም ብሎ ይዘዋወራል፣ እኔ ባልኖር በሚል መንፈስ አይደለም። በጣም በትህትና ሙሉ ማንነቷን ስለሰጠች የጳውሎስ ብድራት ለሊዲያም በሰማይ ብድራት እንደሚሆን ይመስለኛል። ከሁሉ የሚያንሱትን ተቀብላለችና። እንግዲህ የእግዚአብሔር የሰማዩ አገልግሎት ወይም የሰማዩ ግብዣ ለሁሉ ነው፣ ለክብር ነው። ከዛስ የሚያረካ ነው እንደምታዩ። አራተኛ ፋታና እድል የሚሰጥ ግብዣው። አረ እምቢ ያሉኝ ሄደህ ደግመህ ጥራቸው። ተደጋግሞ እኮ ነው የተላከባቸው። እና አየህ ሰዓት አልፏል፣ አንዴ ነግሬሃለሁ ራስ ጉዳይ በሚል አይደለም። ይኸው ለአዳም ልጆች እኮ 2000 ዓመት ሰጣቸው እድል። አስቸኳይ አይደለም ነገሩ፣ አስቸኳይ ነው፣ ግን እድል የሚሰጥ አሁንም ንስሐ ገብተው ወደ ሰማይ ግብዣ እኮ መምጣት ይችላሉ። ነገም ይተኛል፣ ከነገ ወዲያም ይሰጠዋል፣ ከነገ ወዲያም ይሰጠዋል። ይኸው 2000 ዓመት የሚያስገርም የጥሪ ካርድ ነው ይሄ እና የተደጋገመ ነው። እንዲያውም ጥሪው እድል የሚሰጥ ነው። ታውቃላችሁ እግዚአብሔር ያስጨርሳል የሰው ልጅ። ይሄ እንዳያማህ ጥራው እንዳይበላ ግፋው ምን አንድ ተረት አለ። እንደዛ አይደለም የሰማይ ግብዣ። የሰው ልጆች የምር እዛ ውስጥ እንዲገቡ ፋታና እድል የሚሰጥ የሰማይ ግብዣ ነው። አየህ ይህንን ኢየሱስን የጠራው ፈሪሳዊውን የሰማዩን ግብዣ ተወክሎ ስለ አገልግሎት፣ ስለ ሰማይ አገልግሎት፣ ስለ እግዚአብሔር ባህሪ እኮ እየገለጠለት ነው። በእውነት በዛ ቱንቢ ራሱን እንዲያይ ነው። እና ይሄ የሰማይ አገልግሎት እግዚአብሔር ለሰው ልጆች ያቀረበው አገልግሎት ወይም ታላቁ ራት ለሁሉ ነው፣ ለክብር ነው፣ የሚያረካ ነው፣ ፋታ የሚሰጥ ነው። ታውቃላችሁ። አምስተኛው በጸጋ ነው፣ በነፃ ነው ማለት ነው። ያ ማለት የተከፈለበት ነው። Already ተከፍሏል። እንዲሁ በነፃ ይብሉ፣ በነፃ ይልበሱ፣ በነፃ ምንጣፍና አዳራሽ ይግቡ እንጂ 100% የተከፈለበት ግብዣ እና 1% አዋጣ የተባለ ምንም የለም። ሁሉን ያዘጋጀ ያ ንጉሱ ምርጥ ዋጋ። አዳምና ሔዋን ቁርበት ነበር የለበሱት፣ ቅጠሉን ገፈፈና እንስሳ አርዶ leather አለበሳቸው። የሚሞቅ ምቹና አስተማማኝ። ግን አንድ እንስሳ ዋጋ ከፍሏል፣ ራቁቱን ሆኗል። አዳም የተገፈፈውን ጸጋ ይለብስ ዘንድ አየህ፣ እሱን ለማልበስ ራቁቱን የሆነ ሌላ በግ አለ። ዋጋ ተከፍሏል ማለት ነው። መርከብ ውስጥ 1 ዓመት ከ2 ወር እንዲኖሩ እንስሳት ሁሉ ገቡ። ቢሆንም 120 ዓመት ኖህ ዋጋ ከፍሏል። እነሱ ስንቅ አልያዙም፣ የቤት ኪራይ አይከፍሉም። የደሙ ጉበንና መቃን የተቀባበት ቤት ከሞት መልአክ ቢያመልጡም የታረደ በግ አለ። ታውቃላችሁ፣ ዋጋ ተከፍሏል ማለት ነው። በነፃ ቢመስልም የተከፈለበት። ከዛ የተቀማጮቹን ለማየት ሲሄድ ይላል ቃሉ፣ የሰርጉን ቤት ተቀማጮች ሞሉት። አየህ፣ የእግዚአብሔር ቤት የቆሙ ሞሉት፣ የተጨነቁ ሞሉት አይደለም፣ የተቀመጡ። ኦ የሚያስቀምጥ ግብዣ! ሃሌሉያ። አንዳንድ ቤት አትቀመጡም። እንዲሁ በአካል ትቀመጥ ከሆነ ልብ ቆሟል። መቼ ነው በርሬ ብሄድኩ ነው የሚያሰኝ። የሰማዩ ግብዣ ግን ሁሉም የተቀመጡ ነበሩ ይላል። የሰርጉን ቤት ተቀማጮች ሞሉት። ንጉሱ የተቀመጡትን ለማየት ሲመጣ ተቀበባጆች፣ ተንከራታቾች፣ ተጨናቂዎች አይደሉም፣ ያረፉና የተቀመጡ ሞሉት። ምን አይነት ግብዣ ነው! ዛሬ በአገልግሎታችን ንጉሱ ሲያይ በእኛ ምክንያት የተቀመጡ ጎረቤቶች አሉ። እኛን ሲያዩ ያረፉ አሉ። ለሰው ሁሉ የሚሆን ዋጋ ተከፍሎ ግን በጸጋ የለበሱ፣ የተዘለሉ፣ በለመለመ መስክና በውሃ በእረፍት ውሃ ዘንድ የተሰማሩ በጎች፣ እንደዛ የሰማይ ግብዣ ነኝ በእውነት መጠየቅ ነው። የሰማዩ ግብዣ ግን እንደዛ ነው። ለሁሉ ነው፣ ለክብር ነው፣ ለእርካታ ነው የሰማዩ ግብዣ። ይህንን የሚመስል አገልግሎት ከሰጠ በኋላ ታውቃላችሁ፣ ይህን አገልግሎት የናቁ ግን ሌላ ትእዛዝ ወጥቶባቸዋል። ንጉሱም ተቆጣ፣ አንዱም ራቴን አይቀምስም አለ እና የለበሰውን እንዳያወልቅ ሌላም እንዳይለብስ ታሰረ፣ ጥርስና ማፋጨት ውስጥ ተጣለ። አየህ፣ እና ይህን ሙሉ አገልግሎት ካቀረብን በኋላ እንደ ጳውሎስ የማንም ደም ዕዳ የለብኝም ለማለት የሚያስችል ግብዣ ነበረው ኢየሱስ ማለት ነው። ዛሬ በአጭሩ ይህንን ከተናገርኩ በኋላ ዛሬ ጥሩ የውይይት ጊዜ ያለን ተስፋ አደርጋለሁ። ጥያቄዎችን ጽፌያለሁ እና summarize ካረኩ በኋላ ወደ ውይይት ነው የምንሄደው። ያው እንደምታዩት አገልግሎታችን በሰማዩ ግብዣ ቱንቢ መሰረት፣ በሰማዩ ታላቅ እራት መሰረት እንደ እግዚአብሔር ግብዣ ነው ህይወቴ ወይስ እንደ ፈሪሳውያን ነው ህይወቴ? ይህን መጠየቅ ነው። አገልግሎቴ ለሁሉ ነው፣ ለክብር ነው፣ ለእርካታ ነው፣ በጸጋ ነው አይደለም? የታላቁ ግብዣ የሰማይ አገልግሎት ለማቅረብ እንደተጠራው አውቃለሁን? እንደነ ጳውሎስ በሁሉ ቦታና በሁሉ ስፍራ የክርስቶስ መዓዛና ፊቱን የማብለጨልጭ የህይወት መስታወት ነኝን? ኦ የታላቁ ግብዣ ከፈሪሳውያን ግብዣ በጣም ይለያል። ከዚህ ክፍልስ ምን ቀረልህ በሚል የምንወያይበት ሰዓት ነው። ከትህትና ጋር ሁላችን እንደቀደመው በ group እንቀመጣለን።